ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ እንዴት በታታ ሱፕሌ መስራት እንደምንችል አብረን እናያለን። እንደምታዩት መጀመሪያ ድንቹን አጥቤ ጣድኩት፣ ቀቅየዋለሁ። ሲበስል በዚህ መልኩ ልጨዋለሁኝ። ከላጥን በኋላ እንፈጨዋለን። ወይም እናንተ ማሽን ካላችሁ እንደዚህ አይነት ማሽን መፍጨት ትችላላችሁ። የቀረ ደግሞ በመዳመጫ ነገር በደንብ ድቅቅ አድርጋችሁ ትዳምጡታላችሁ ማለት ነው ድንቹን። እንደምታዩት እኔ በዚህ መልኩ ነው የፈጨሁትኝ። አሁን already ዝግጁ ሆኗል። ከዛ የሚያስፈልጉንን ግብአቶች እንጨምራለን። ጨው ያስፈልገናል። መጠኑን አይታችሁ ጨው ታደርጋላችሁ። እኔ ጨው ነው ያደረኩትኝ አሁን። ከዛ ደግሞ ይሄ ደግሞ ወተት ነው፣ ዱቄት ወተት ነው። 5 የሾርባ ማንኪያ ዱቄት ወተት አደርጋለሁኝ። ይሄ ምግብ የምንበላበት ማንኪያ ማለት ነው። በሱ 5 እንጨምራለን። እንደምታዩት በዚህ አጋጣሚ ለቻናል አዲስ የሆናችሁ subscribe አድርጉ። ከዛም ደግሞ የገበታ ቅቤ እንጨምራለን። እንደምታዩት የገበታ ቅቤ ነው አቅልጬ ነው የጨመርኩትኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን በደንብ እናዋህደዋለን ማለት ነው። በጣም ቀላል ነው። ሰዓትም ጊዜ የማይወስድም እና ደግሞ በጣም ተወዳጅ ምግብ ነው። አሁን በዚህ መልኩ ካቀላቀልኩት በኋላ፣ በደንብ ካዋሃድኩት በኋላ ፓይሬክሳችንን እናዘጋጅና የምንጋግርበትን እቃ እንደዚህ እናዘጋጅና እንትን እንላለን፣ እንጠፈጥፋለን። እዚህ ጋር ቅቤ ነው እያደረግኩ ያለሁት። እዛኛውም ላይ ረስቼ መጀመሪያ ድንቹን አድርጌ እንትን እያልኩ ነበረ። ትዝ ሲለኝ አንስቼ አድርጌያለሁ። ለምንድነው ታች የምናደርገው? እንዳይይዝብን ማለት ነው። ላይዝ ይችላል ግን አደርጋለሁ። ምን ጊዜ ምን ይሰራ እንደዚህ በዚህ መልኩ ጠፈጠፍ ነው። አሁን ሌሎችን ግብአቶች ወደ ማዘጋጀት እንሄዳለን። እዚህ ጋር እንግዲህ ሀሽዌው እናዘጋጃለን። ሽንኩርት፣ የተከተፈ ሽንኩርት አለ። ሽንኩርታችንን እንጨምራለን። ከዛም ጨው አደረኩኝ እና ደግሞ ጥቁር ቅመም አድርጌያለሁ። እሺ፣ በዚህ መልኩ እንትኑ ለነገሩ ከዚህ በፊትም ስለተናገርኩ አልደግሞም። ይሄ ጨውንና ጥቁር ቅመም መጀመሪያ ላይ የማደርገው ሽታ እንዳይወጣ፣ ጨው ደግሞ ሽንኩርቱን ቶሎ የማብሰል እንትን አለው፣ ኃይል አለው። እዚህ ጋር ዘይት ጨምሬያለሁ። ሽንኩርታችንን ከተጠበሰ በኋላ ስጋችንን እንጨምራለን። ግማሽ ኪሎ ነው የተጠቀምኩት እኔ። ያው መጠኑን አይታችሁ የምትሰሩትን እንትን አይታችሁ ትጨምራላችሁ። እዚህ ጋር ደግሞ የቀረፋ powder ወይም የቀረፋ ዱቄት ነው የጨመርኩትኝ። እዚህ ጋር ደግሞ ቁንዶ በርበሬ ትንሽ ጨመርኩበት። ይሄ ስኑበር ነው። መጀመሪያ እንትን እንለዋለን፣ ስኑበሩን እንቆለዋለን ለብቻው። ከዛም እንደዚህ እንጨምረዋለን። እንደምታዩት እየበሰለ ነው። ስሙ አንዱ በታታ ክቢም ይሉታል፣ በታታ ሱፕሌም ይሉታል። እነሱ በጣም የሚወዱት ምግብ ነው። በዚህ መልኩ መስራት ትችላላችሁ። Already ጨርሻለሁ። አሁን ወደ ቀጣዩ step እንሄዳለን። ይህንን ይመስላል። እየበሰለልን ነው። አሁን ስለበስሎ ስለጨረሰ እሳታችንን እናጠፋለን። ከዛም እኩል እናካፍልና ሁለቱም ላይ እናደርጋለን፣ እናዳርሰዋለን በደንብ ማለት ነው። በዚህ መልኩ Okay፣ ሁለቱም ላይ አድርጋለሁ። እንደዚህ አድርገን በሻውኬ ወይም በማንኪያ ነገር እንደዚህ እናዳርሰዋለን። እኩል ቦታ ሁሉም ቦታ ላይ እናዳርስና አሁን እንትን እንላለን፣ ላዩ ላይ እንዘጋለን ማለት ነው።
በዚህ መልኩ እሺ፣ እንደምታዩትኝ የኛውን ጨርሻለሁ። የኛ ይቀጥላል። ሁለቱንም ጨርሰናል። እንደዚህ አድርገን እሺ፣ አሁን የገበታ ቅቤ እንደዚህ በዚህ መልኩ እንቆርጥና እናደርግበታለን ፊቱ ላይ ማለት ነው። እንደምታዩትኝ እንደዚህ ትንንሽዬ ቆራርጬ ነው ያደረኩት። እዚህ ጋር ደግሞ የተፈጨ ካክ ነው። እንደውም ኢትዮጵያ ተቆራጭ ኬክ የሚሉት አለ አይደል? ደረቁ እሱ እንደሱ አይነት ነው እና የተፈጨ ነው። እሺ፣ እንደዚህ አድርገን እነሰንሳለን። ከዚህም በኋላ ፍርን ውስጥ እንጨምረዋለን። Oven ኣችንን እናበራና እንለኩስና እንጨምራለን። እኔ አሁን አንዱን ነው የማበስለው። አሁን አንዱን ነው የፈለግነው። Okay, wow! እንደምታዩት እየበሰለ ነው። Wow! በጣም ነው የወደዱትኝ። በጣም ተወዳጅ ምግብ ነው። ስሩና ሞክሩትኝ። ይህንን ይመስላል። እንግዲህ ውዶቼ የነበረን ቆይታ ይህንን ይመስላል። በዚህ መልኩ ሰርታችሁ ማቅረብ ትችላላችሁ። መመገብ ለምትፈልጉ መመገብ ትችላላችሁ። ቀጣይ በሌላ ፕሮግራም እንገናኝ። Bye bye።